السلام عليكم ورحمة الله وبركاته። ውድና የተከበራችሁ የ YouTube channel ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ዛሬ ይዤላችሁ የመጣሁት ቪዲዮ እንግዲህ ከውጭ ሀገር ወደ ኢትዮጵያ ስትመጡ ማምጣት ያለባችሁ እቃዎች ማለት ነው። በጣም የሚያስፈልጓችሁ አንገብጋቢ የሆኑ እቃዎችን ይዤላችሁ መጥቻለሁኝ ማለት ነው። አንደኛው ይሄ ነው። ሁላችሁም ታውቁታላችሁ። ሀብዛ ነው። አረብ ቤት ለሾርባ ለምናምን የምንጠቀመው ነው። ይሄንን ካገኛችሁት ማለት ነው። ይሄንን ገዝታችሁ መምጣት አለባችሁ። እዚህ ያው እኔ አላመጣሁትም፣ ግን ቢኖረኝ ብዬ የተመኘሁት ነገር ከሰው ቤት ሳየው ማለት ነው። ይህንን እቃ እኔ አላመጣሁትም። በእርግጥ እናንተ ደግሞ ረስታችሁት መታችሁ እዚህ ከሌላ ሰው ቤት ሲጠቀሙበት ስታዩ እንዳይቆጫችሁ እንደኔ ይዛችሁ መምጣት አለባችሁ። ይሄንን በጣም ምርጥ ነው። ምግብ ቶሎ አያበርድም። ሌላው ነገር ደግሞ ሮመዳን ላይ ምግብ ፍጡር ላይ በልታችሁ በኋላ ለመጠቀም ብትፈልጉ የሆነ ነገር ለማስቀመጥ እንዳይበርድ እዚህ ጋር ታስቀምጡታላችሁ። ለሾርባ ይሆናል። በጣም አሪፍ ነው። ቤተሰባችሁ ጋር ካልሆናችሁ ማለቴ ከባላችሁ ጋር ምናምን ተቀምጣችሁ ለብቻ ወደ እናታችሁ ቤት ምናምን ስትሄዱ እንጀራ ለቅልቃችሁ ለመውሰድ እንዲሁ ሶስት ነው ያለው። በነገራችን ላይ ይሄ ከዚህ ከፍ ያላለ አንድ ትልቅ፣ ይሄ መካከለኛው ነው፣ ሌላ ትንሽ አለ እና እነዚህን አምጥታችሁ ለራሳችሁም ትጠቀማላችሁ። ለሆነ ሰው ታሞ ልታዩ ስትሄዱ ምናምን የሆነ ነገር ይዛችሁበት ብትሄዱ ቶሎ አያበርድም እና ይሄ በጣም አሪፍ እቃ ነው። ከእቃ መሸጫ እዛ ማለት ነው ውጭ ሀገር ላይ የትም የእቃ ሱቅ ላይ ታገኙታላችሁ፣ ሞልቷል በብዛት ማለት ነው። ኢትዮጵያ ውስጥ ግን የለም። ቢኖርም እንኳን ማለት ነው ካለ እኔ አላገኘሁም አላጋጠመኝም። ግን ካለ እንኳን ራሱ የውጩ ነው ብለው ቢሸጡላችሁ እንደ ውጩ አይደለም። እቃ ብዙ ጊዜ አሁን እኔ ልገዛ ስል የውጭ ነው ተብሎ የሚሸጠው በፍጹም አይገናኝም፣ እኔ እዛ ካየሁት ጋር ማለት ነው። እዚህ የውጭ ነው ተብሎ የሚሰራው አሁን ፌርሙስ የውጭ ነው ምናምን ብለው ይሸጡላችኋል። ግን ከመጣ በኋላ ትንሽ የተወሰነ ጊዜ ከተጠቀማችሁት በኋላ ይበላሻል። ያን ፌርሙስ ማለት ነው። ወይ ያቀዘቅዛል ወይ ደግሞ ይሰበራል፣ የሆነ ነገር ይሆናል። ሌላው ነገር ደግሞ ሁላችንም የምናውቀው ማለት ነው قدر الضغط ታውቁታላችሁ። አረብ ቤት ለሾርባ ለስጋ መቀቀያ ምናምን ይሆናል ማለት ነው። እንደምታዩት በእሳት ላይ ተጥዷል። ይህ normal ነገር ነው። ለምን መታችሁ በእሳት ተጠቀማችሁበት ራሱ ብታጥቡት ከፈቀፈቃችሁት የሚበላሽ ነገር አይደለም። በሽቦ በደንብ ታጥቡታላችሁ፣ ነጭ ይሆናል። ከዛ በኋላ መብራት ምናምን ከተመቻቸ አገር ስትሄዱ ወይ ደግሞ እናንተ ጋር መብራት ሲመቻች የዛኔ በስቶ የምትጠቀሙት ነገር ነው እና ችግር የለውም። በጣም አሪፍ ነው። እሱን አምጡት። ለስጋ መቀቀያም ይሆናል። ብቻ ቶሎ እንዲበስል ለፈለጋችሁት ነገር ማለት ነው። ማገዶ በጣም ይቆጥባል። ቶሎ ይበስልላችኋል የምትፈልጉት ነገር ማለት ነው። በተለይ እዚህ ወደ ከተማ አካባቢ ላይ የምትኖሩ ማለት ነው ስጋ ተገዝቶ ነው የሚመጣው በኪሎ ማለት ነው። በኪሎ እንገዛለን። የዛኔ እዚህ ሀገር የሚሸጠው ስጋ የሚያርዱት በግም ሆነ ፍየል እንትን ያለ ነው፣ የገረዘዘ ነገር ነው እና ስጋው አይበስልም። አምጥታችሁ ስትቀቅሉት ብትውሉ ተስፋ ቆርጣችሁ መጨረሻ ላይ ዝም ብላችሁ በዛ ባለበት ሁኔታ ለምግብነት ይውላል እንጂ አይበስልም። ለዛ አሁን በጣም በጣም ጠቃሚ ነው። ትቀቅሉታላችሁ። በትንሽ በተወሰነ ጊዜ ማግዶም ሳይፈጅ ይበስልላችኋል ማለት ነው እና በጣም በጣም አሪፍ ብረት ድስት ነው። እሱም የለኝም እና ያው ብዙ ሰዎች የሌላቸው ቢኖረን ብለው የሚመኙት እቃ ነው ማለት ነው እና ይዛችሁ ብትመጡ ጥሩ ነው ብዬ አስባለሁኝ። ሌላው ደግሞ ያው ፌርሙስ ነው ማለት ነው። ፌርሙስ ሳውዲ በብዛት ሞልቷል። ሌላም ኤማራት ምናምን የምትኖሩ ልጆች በጣም ፌርሙሳቸው በጣም በጣም አሪፍ ነው። ከውጭ የሚመጣው እዚህ ከመጣ በኋላ እያየ ነው ስለሆነ ማለት ነው። እና ያው አንድ ጊዜ እኔ ገዝቼ አመጣሁኝና አጃክስ ውስጥ አስገባውበት። ውስጥ ሳስገባበት ፈነዳ እና ፈንድቶ ውስጡ ጠርሙሱ ተሰበረ፣ ብርጭቆ ማለት ነው። እንደዛ እንዳታደርጉ። ምናልባት ካመጣችሁ እዚህ ስትመጡ በአጃክስ ፌርሙስ አይታጠብም። እናቴም አንድ ጊዜ እንደዚሁ ስታስገባ ተሰበረባት። ሁለት ፌርሙስ ነው ማለት ነው እኛ ቤት የተሰበረው ከውጭ መጣ ማለት ነው። በጣም በጣም አሪፍ እቃ ነው የውጭ እቃ። የውጭ እቃ አንዳንድ ነገሮች ናቸው ያው እቃ እዚህም አለ ምናምን እንላለን። ነገር ግን ከውጭ የሚመጡት በጣም አሪፍ አሪፍ አሉ። አሁን ምሳሌ እንደ ሀፍዛ እንደ ፌርሙስ አይነት የዚህ አይነት ብረት ድስቱ አሁን ይሄ قدر ضغط አይገኝም እዚህ ኢትዮጵያ ማለት ነው። እና ይሄንን ፌርሙስም ሶስት አራት በዛ አድርጋችሁ ብታመጡ በጣም አሪፍ ነው። በቃ ካርጎ ካደረጋችሁ አይቀር ማለት ነው። እና ይሄን እቃ ይዛችሁ ብትመጡ። ሌላው ነገር ደግሞ አንዳንድ በጣም የተገረምኩበት comment ማለት ነው። ሳንወልድ ምናምን ምናምን ትላላችሁ። ነገር ግን ባላችሁ እዚህ ሆኖ ስራ ኑሮት እንደገና እናንተ አረብ ሀገር እዛ ብዙ አመት መቆየት ሳትወልዱ ማለት በጣም ከባድ ነው። ቪዲዮውም የሰራሁት ሲጀመር ለእናንተ አይደለም። እኔ ያልኩት save እንድታደርጉ ገንዘባችሁን እንዳትበትኑ ላክስት ላጎት እያላችሁ ራቅ ላለ ዘመድ እንደዚህ አድርጉላቸው። ወላሂ ከሚገርማችሁ ነገር እዛ ሁናችሁ 30,000 ብር 50,000 ብር ከምትልኩ ለአንድ ለዘመዳችሁ ማለት ነው እዚህ መታችሁ 500 ብር ወይ 1,000 ብር ብትሰጡት ለዛ ብር ቁም ነገር ቦታ ይሰጣል። ግን እዛ ሁናችሁ የውጭ ብር ነው ምናምን እየተባለ ያው ምንም ቦታ አይሰጠውም እና ብታደርጉላቸውም ባታደርጉላቸውም ከምንም ነገር አይቆጥሩትም። ገብቷችኋል? እዚህ መታችሁ ግን ጸጥ ብላችሁ ድምጻችሁን ካጠፋችሁ በኋላ እዚህ መታችሁ ስልክ እየገባ እና ድምጻችሁን አጥፍታችሁ እዛ ተቀምጣችሁ ማለት ነው። ከዛ እዚህ ስትመጡ ያንን ብር 1,000ም ሆነ 500ም ሆነ 2,000ም ሆነ ስትሰጧቸው ለዛ ብር ቦታ ይሰጡታል ማለት ነው። እዚህ ሁናችሁ ስለሰጣችኋቸው። ከውጭ ከመጣ ግን ልክ አፍሰን እንደዚህ ብድግ አድርገን እንደምንልከው ወላሂ ቦታ አይሰጠውም የውጭ ብር ማለት ነው። መኪና ላይ እንደውም ትራንስፖርት ሲሄድ ብዙ ጊዜ እሰማለሁኝ እና እባክህ ዝም በላይ ይሄ የውጭ ብር እኮ ነው ምናምን እየተባለ ነው ገንዘብ የሚበተነው። ገብቷቸዋል። እኔ በጣም እናደዳለሁ። ለምን እዛ የሰው ሽንት ቤት አጥበን ምናምን ለፍተን 24 ሰዓት እንደዚያ እንቅልፋችን እያጣን ሰርተን ነው የምናመጣው ምሳሌ እና ያን ገንዘብ ደግሞ እንደዚህ ሲበተንና የውጭ ብር ነው ምናምን እየተባለ ቦታ ሳይሰጠው ሲቀር በጣም ያሳዝናል። ገብቷቸዋል። ስለዚህ ልትሰጡ ያሰባችሁ ራሱ ልትልኩላችሁ ያሰባችሁ መታችሁ እዚህ ያችን ብር በእጃችሁ አነስ ያለች በኢትዮጵያ ብር እንደዛ ብትሰጧቸው ለዛ ቁም ነገር አለው እና እንደዛ ነው የምላችሁ። ለምን በዛ አድርጋችሁ ብትሰጧቸው ራሱ ከበተኑትና ካጠፉት ውል ካልሰሩበት ምንም ዋጋ ስለሌለው ማለት ነው። እና እንደዛ ለማለት ፈልጌ ነው። 5 10 ብላችሁ save አድርጉ። ይጠቅማል የሚባሉትን ነገሮች ብቻ ገዛዝታችሁ እዚህ ቦታ ላይ ደግሞ የሆነ ቁም ነገር ይዛችሁ ኑቶ ለማለት ፈልጌ ነው። እና ይህንን ይመስላል ለዛሬ ያለኝ ቪዲዮ። በቀጣይ ይጠቅማችኋል ብዬ ያሰብኩትን ቪዲዮ ይዤላችሁ እመጣለሁኝ። እስከዛው ሰላማችሁ ብዝት ይበልልኝ፣ ሀገራችንም ሰላም ያደርገው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።